ውዱእ ስናደርግ እግርና እጅን ሶስት ጊዜ መታጠብ ያለበትን በስህተት አራት ጊዜ ብናጥብ ውዱእ ይበላሻልን የሚል ጥያቄ ነው። ውዱእ የሚደረገው አንዳንድ ጊዜ ወይም ሁለት ሁለት ጊዜ ወይም ሶስት ሶስት ጊዜ ነው። ከአንድ በላይ ያለው ከፀጉር ውጭ ያሉ የውዱእ አካሎችን ነው የሚመለከተው። ፀጉር የሚታበሰው ለወንድም ይሁን ለሴት አንድ ጊዜ ብቻ ነው። ሌላውን ሰውነት ሁለት ሁለቴም ብናጥበው ሶስት ሶስቴም ብናጥበው ማለት ነው። ከነቢዩ የተላለፉ ሁሉም ሶሒህ የሆኑ አሐዲቶች የሚያሳዩት ይሄን ነው። ነቢ ዓለይሂ ሰላቱ ወሰላም አንዳንድ ጊዜ ሁሉንም ሰውነታቸውን አንዳንድ ጊዜ ብቻ፣ ከፀጉር ውጭ ያሉ ሰውነቶቻቸውን ሁለት ሁለቴም ሶስት ሶስቴም ውዱእ እንዳደረጉ ኢማም አልቡኻሪ ረሒመሁላህ ተዓላ ሶሒሓቸው ላይ ሌሎችም የሱና ዘጋቢዎች ጠቅሰዋል። ከሶስት ማሳለፍ እንደማይቻል ነቢያችን ዓለይሂ ሰላቱ ወሰላም ነግረዋል። ይሄን ያደረገ ሰው ድንበር እንዳለፈም ገልጸዋል። ይሄን ተሳስቶ ያደረገ ሰው ምንም የለበትም፣ ድንበር አልፏልም አይባልም። ረበና ላ ቱአኺዝና ኢን ነሲና አው አኽጠእና የሚል የቁርአን አንቀጽ አለ። ጌታችን ሆይ ረስተን ወይም ተሳስተን ባደረግነው ነገር አትቅጣን በሉ ብለዋል አላህ። ይሄን ላሉ ሰዎችም እሺ ተቀብያለሁ አድርጌያለሁ ብለዋል። ተሳስተን ረስተን ባደረግነው ነገር አላህ እንደማይቀጣን ነግሯል። ነቢም ዓለይሂ ሰላቱ ወሰላም አብዱላህ ብን አባስ ባስተላለፉት ሐዲስ إن الله تجاوز لي عن أمتي الخطأ والنسيان وما استكرهوا عليه ብለዋል። أو كما قال عليه الصلاة والسلام ኡመቴ ረስተው ወይም ተሳስተው ወይም ተገደው ያደረጉትን ነገር ይቅር ብሎልኛል፣ ኡመቴን አፍ ብሎልኛል ብለዋል ዓለይሂ ሰላቱ ወሰላም። በመሆኑም በዚህ ውዱእ አይበላሽም። ሌላኛው ጥያቄ ከውዱእ ሸርጦች አንዱን ረስቶ ሶላት ውስጥ ከገባ በኋላ ቢያስታውስ ምን ማድረግ ነው ያለበት የሚል ጥያቄ። ዋጅብና ግዴታ የሆኑ የውዱእ አካሎችን ያላጠበ ውዱኡን ሳያሟላ ሶላት ውስጥ የገባ ሰው ወዲያውኑ እንዳስታወሰ ወጥቶ ውዱኡን አስተካክሎ ሶላቱን ከእንደገና መስገድ ይጠበቅበታል። ቀኝ እጁን አጥቦ ግራ እጁን የረሳ አሊያ ደግሞ አንድ እግሩን የረሳ ወይም ፀጉር ማበስን የረሳ ሰው ሶላት ውስጥ ከገባ በኋላ ካስታወሰ ገና ወዲያውኑ ውዱእ አድርጎ ወደ ሶላት እንደገባ አስታውሶ ከሆነ ተመልሶ የተቀረውን የውዱእ አካል አጥቦ ከዛ በኋላ ያሉትንም አስከትሎ አጥቦ ወደ ሶላቱ መመለስ ይችላል። ረዥም ጊዜ ከሆነና መሃል ላይ ሰፊ ክፍተት ከነበረ በላጩ ሙሉውን ውዱእ መድገም ነው። ከዛ በኋላ ሶላትን እንደገና እንደ አዲስ መስገድ ይጠበቅበታል። ውዱእ ሙሉ አለመሆኑን ያወቀ ሶላት የሰገደ ሰው ትልቅ ወንጀልን ተዳፍሯል፣ ዲኑ ላይ እንዳሾፈም ይቆጠራል። በመሆኑም ማንኛውም ሰው ውዱእ እንደሌለው ወይም ደግሞ ልብሱ ሰውነቱ ነጃሳ መሆኑን እንዳስታወሰ ቶሎ ሶላቱን አቋርጦ ወጥቶ አስተካክሎ መመለስ ግዴታ ይሆንበታል። ሶላቱን ከጨረሱ በኋላ እንኳ ውዱእ እንዳልነበረ፣ እስትንጃ እንዳላደረጉ፣ ከጀናባ እንዳልታጠቡ ቢያውቁ አስተካክሎ እንደገና መስገድ ግዴታ ይሆናል።